ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ቻንና ሳኔም አሁንም በድጋሚ እንደተጣሉ፣ ጄጄም ስላላቸው የፍቅር ግንኙነት እንዳወቀና እንደሰማ፣ እነ ሜርኬብም ሳኔም ፍቅር ይዟት ሊሆን እንደሚችል እንደጠረጠሩ፣ አያንም ቀስ በቀስ ከጄጄ ፍቅር እየያዛት እንደሆነም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ድርጅቱ ውስጥም ዴሬን አይሊን ለአንዴና ለመጨረሻ ጊዜ እዚህ ትመጣለች፣ ማስታወቂያም ከሚሰራላት ድርጅት ጋርም ታስተዋውቀናለች። ከዛ በኋላ ግን አናያትም ብላ እዛውም ለማስታወቂያው የሚሆነውን ታሪክ ከቻን ጋርም ሆነው ማታ እንደሚመርጡና የተመረጠውንም የቸኮለች ወፍ በተባለም ስም የተጻፈ ታሪክ እንደሆነም ትናገራለች። እኛም ያንን ታሪክ የጻፈችው ራሷ ሳኔም እንደሆነችና የተጻፈውም የዛኔ በባለፈው ክፍል ጄጂ አስገድዶ ሲያጽፋቸው በነበረ ወቅት መሆኑን እያስታወስን፣ wow፣ እሷም የእሷ ጽሑፍ በመመረጡ ደስ እያላት ዴሬንም ጄጄን የቸኮለች ወፍ የጻፈውን ለተባለውም ሰው ደውሎ እንዲያሳውቀውና ከቻን ጋር ስብሰባ ላይ መገኘትም ስላለበት እንዲነግረው ብታዘውም እሱ ግን ስላመመው ሳኔም በሱ ፋንታ እንደምትደውል ተናግራም ትሄዳለች። ቻንም በዚህ ጊዜ ምንም ነገር ሳይል የሳኔምን ሁኔታ በአይኑ ትክ ብሎም ይመለከታል። ሳኔምም እሰራለሁ ያለችውን ስራ ልትሰራ ለቦታው ራቅ ብላ በደስታ እየጨፈረችም ትደሳሰታለች። በለው ወደነ አይሱን ቤትም ሄደን ሙዛፍርም በስልኩ ቪዲዮ እየቀራረጸ አንድ እንደ ኦስማን የሚያስፈራም ሰው ፍለጋ ፎቶም ተነስቶ እየፈረመም እያለ የበራችው ደውልም ይጮኋል። የዚህኔም አይሱን እቃ እያጠበችም ስለሆነ ሙዛፍር በሩን እንዲከፍትም ነግራው እሱም ወደ በሩም አምርቶም ሄዶም ሲከፍተው ሁለት ፖሊሶች በር ላይ ቆመው ሙዛፍርን ፈልገው እንደመጡም ይናገራሉ። እርፍ። እዛውም በሩን የከፈተው ሙዛፍርም እኔ እንዲህ የሚባል ሰው አላቅም በማለት ሽምጥጥ አድርጎም እየካደ ሙዛፍርም የአጎቱ ልጅ እንደሆነና ወደ ሌላ ከተማ እንደሄደም ይናገራል። ፖሊሶችም ያንን ነገርም አምነው ፊታቸውንም አዙረው ይመለሳሉ። በለው ሙዛፍርም በቀላሉ ፖሊሶችን በማታለሉ እየተሳሰተ ወደ ቤቱም ይገባል። ወዮ፣ ወደ ድርጅቱም ስንመለስ ሳኒምም የቻንን ሻይ ይዛ ወደ ቢሮም ስትገባ ቻንም ከዴሬን ጋር ቁጭ ብሎ ማታ ሲወጡ ስለሚያወሩት ነገርም ሲነጋገሩ ሳኒምም ያንን ሰምታ ተናዳ ንዴቷንም እንዳይታወቅባት የታሪኩ ጸሐፊ የሆነችው ሴት ሌላ ከተማም ስለሆነች እንደማትመጣና ስልኳንም ለመስጠት ፍቃደኛ እንዳልሆነችም ትነግሯለች። የዚህኔም ቻን ምንም ሳይመስለው ትደውልልኝ የሚል አጭር መልእክትም እንዳስተላለፈ ለሳኒምም እንዲህ ብለሽ አስተላልፊም ብሎም ነግሯት አናዷት ከቢሮም እንድትወጣም ይነግራታል። እዛውም ጄጄ ሳኔም ለማንም እንዳትናገር ብላ በፊት የነገረችው ሚስጥር ሊናገር ከጫፍ ሲደርስ አያንም ቦታው ላይ ደርሳ እሱም ሲያያት በጣም ተደናግጦ ለምንድን ነው የመጣሽውም እያለ በጥያቄም አጣድፏት አያንም ሳኔም ጠርታት እንደሆነም ተናግራ ሳኔም ቦታው ላይ ስትደርስ ጄጄ አሁንም በሽታው እንዳለቀቀውም አይታ አያን ሁሉንም ነገር ስለምታውቅ እንዲረጋጋም ነግራው እሱም በዛ ተረጋግቶ ግን ደግሞ እዛው ሚስጥሩን በማወቄ ልትገሉኝ ነው ወይ እያለ ጩኸቱን ያቀልጧል። አዎ ጄጄ። ኦስማንም ለማስታወቂያ የተስማማውን ብር ለመቀበል ወደ ድርጅቱም አምርቶ ጉሊዝም ይዘው እየጀነጀነችው አንዴ ጥርስህ አንዴ ፊትህ እያለች እያሞጋገሰችው ለኢላም ያንን አይታ ብርን የምትወስደው ከሂሳብ ክፍል ነው ይዤልህ ልሂድም ብለው ጉሊዝም ኦስማን የሳኒም የድሮ ፍቅረኛም ስለሆነ ደስ ላይላት እንደሚችል ብትናገርም ኦስማን አልሄድም ቡና እየጠጣሁ ነው ብሏት፣ ጉሊዝ ደግሞ ችግር የለውም እኔና ሳኒም ምንም ችግር የለብንም ብላ መልሳለት። ለኢላም በዛ እየተበሳጨች ወደ ቢሮዋም ትሄዳለች። አዲስ ለሚሰሩት ማስታወቂያም እቅድ እያወጣጡም ያሉትና ቻንም ቢሮ ውስጥ ተሰብስበው ዴሬንና አይሊንም እንደተለመደው ታሪኩን ማን ይናገር በሚለው እየተጨቃጨቁ ቻንም ከማያውቀው ሰው ስለተደወለለት ክፍሉን ለቆም ይወጣል። እዛም የደወለችለት ሳኔም እንደሆነችና ድምጿን ቀይራ የቸኮለች ወፍ እሷ እንደጻፈችው እንደሆነችና ከከተማም ውጪ ስለሆነች መምጣት እንደማትችል ጽሁፉንም እንደሰጠቻቸውና እንደፈለጉም እንዲያደርጉት ብትነግረውም ቻን ግን እንደለመድሽው ልትሮጪ ነው ወይም ብሎ በሾርኔም ወቅቷት ከ10 ደቂቃም በኋላ እንገናኛለን ብሏትም ይወጣል። Wow! እዛውም ቀጥታ ጉሊዝ ጋርም ሄዶ እስካሁን ተደብቃ የነበረው የቸኮለች ወፍ ጸሐፊ ሳኔም እንደሆነችም ነግሯት ለሁሉም ሰው እንድትናገርም ያዛትና ይሄዳል። በለው ጉሊዝም እንደለመደችው እዛ ላሉት ሰራተኞች በሙሉ የሚሰሩትን ማስታወቂያ ባለ ታሪክ ሳኔም እንደሆነችም ትናገራለች።
በዛም መጀመሪያ ዴሬን ከዛም ለኤላ ሳኔም ለዚህ ስኬት እንኳን ደስ አለሽም ይሏታል። አቦቻን ሰራላት። ወደነ አይሃንም ስንሄድ ጄጄም ሆስፒታል ገብቶ ከነበረበት ሰመመንም ሲነቃ አያንም አረጋግተው እሱም ፈገግ በሚያስብል ሁኔታ ፊልም ላይም እንዳየሽው በትራስ አፍነሽ ልትገይ ነው ወይም አይደል እያላት፣ አያንም ምንም ሳትለው ወደ ጉዳዩም ገብታ ባለፈው ስለ ፍቅር ስላወራት ነገርም አንስታ ሀሳቡ ምን እንደሆነም ስጠይቀው ጄጄ ሆዬ ምንም ሳያንገራግር በስህተት ነው ያወራሁት፣ እኔና አንቺ ጓደኝነታችን ይሻለናልን ብሏት እዛውም በድርጅቱ ውስጥ ያለውን ስራም አስታውሶ እየጮኸ ወደ ድርጅቱም ውሰጅኝም ይላታል። ሰፈር ውስጥ ያሉት እና አይሱንም እንደተለመደው በሱቃቸው ውስጥም ሆነው እቃቸውንም እየሸጡ ሙዛፍርም ከእያንዳንዱ እቃ ጋር ስሙ የተጻፈበትን ፎቶም ለደንበኞች እየሰጠ አይሱንም በዚህ ድርጊቱ ተናዳ ፖሊሶች ጋር ፎቶም ከደረሰ እንደሚታሰርም ተናዳበት እየነገረችው እሱ ግን ምንም ችግር የለም፣ አሁን ያሉት ሀብታሞች በሙሉ በድሮ ህይወታቸውም እንደኔ ዝቅ ያለ ስራም ነበር የሚሰሩት፣ ስለዚህ አታስቢም ይላታል። ወደ ድርጅቱም ስንመለስ ሳኔምም ወደ ቻምቢሮም ገብታ በዚህ ቦታ በጸሐፊነት መስራት እንደማትፈልግ የሰራችውንም ታሪክ ሙሉ መብት ለድርጅቱ ማስተላለፍ እንደምትፈልግ ካልሆነ ግን ሲጀምር ታሪኩን ከተወዳዳሪዎች ዝርዝር ውስጥ ማስወጣት እንደምትፈልግም ትናገራለች። በለው ቻንም ያንን ሲሰማ ህይወትሽም ሙሉ ሻይ ማፍላትና ሰነድ ኮፒ ማድረግ ነው ወይ የምትፈልጊው? ያ ከሆነ ፍላጎትሽ ሌላ ድርጅት መስራት ትችያለሽ። እኔ ድርጅቴ ውስጥ ያለውን አጋጣሚ መጠቀም የማይፈልግ ሰራተኛም አልፈልግም ይላታል። በለው የዚህኔም ሳኔም ተናዳ አመስግነው ድርጅቱን ለቃለትም ትወጣለች። ወዮ ከደቂቃዎች በኋላ ቻን ዴሬን አይሊንንና ማስታወቂያውን የሚሰራለት ድርጅት ተወካዮችን ተሰብስበው ስለ ጉዳዩም እየተወያዩበት እኛም በቃ ስራዋን ለቀቀች ብለን ስናስብ ሳኔም ወይም በሩን ከፍታ ወደ ውስጥም ትገባለች። ወይ ሳኔም ቻንም እዛው ሲያያት ፈገግ እያለ በደስታም እጇን ይዞ ወደ ክፍሉም አስገብቷት የታሪኩ ዋና ጠንሳሽ እሷ መሆኗንም ይናገራል። በቦታው ያሉት ማስታወቂያው የሚሰራላቸው ሰዎችም ሳኔምን አመስግነው ፕሮጀክቱ እስኪያልቅ ድረስም ማለትም ለ3 ወር አይሊን እንደምታስፈልግም ተናግረውም ይወጣሉ። እርፍ ለአንድ ቀን የተባለው ቆይታ ለ3 ወር ሊረዝም ነው። ቻንም በሐሳቡ ተስማምቶ አይሊን ከፈለገች ለሚቀጥለው 3 ወር ብቻ እዚህ መሆን እንደምትችልም ይናገራል። በዚህም ዴሬን በጣም ተበሳጭታ አይሊን እየሳቀችም እያየቻት ትወጣለች። በዚህም ሳኔም ለቡድኑ ለማስረዳት በቻን ቦታም ላይ ተቀምጣ ስለ ታሪኩም መናገር ትጀምራለች። ከወደ ውጭም ጄጄ በግሉኮስ ወደ ድርጅቱም እየገባ እዛ ያሉት ሰዎችም የስራ አይነትም እያመጡም ያስጨንቁታል። ስብሰባቸውም ሲያልቅ ቻን ኤምሬና አይሊን አንድ ላይም ሆነው እየተወያዩና እያወሩ አይሊንም ድርጅታቸው ውስጥ ያሉት ሰዎች ከእሷ ጋር መስራት ስለማይፈልጉ ምናልባት ያ ችግር ሊሆን እንደሚችል ለዛም ሲባል አንዳንዴ ከቤት መስራት ሊኖርባትም ስለሆነ ሳኒም እንደረዳት እንደምትፈልጋት ትናገራለች። የዚህኔም ቻን ምንም ሳያንገራገር ሳኒም አትሆንሽም ሌላ ሰው ፈልጊ የሚል አጭር ትዕዛዝም ሰጥቷት የምትሰራበትን ቢሮም እንደሚያዘጋጅላትም ይነግራታል። አይሊንም ያንን ስትሰማ የምትፈልገውን ነገር ይዛ እንደምትመጣም ተናግራ ቦታውን ለቃም ትሄዳለች። እንግዲህ እንዲህ እንዲህ እያልን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ሰፈር ውስጥም ያሉት እነ ሜርኬብም ስራቸውን እያጧጧፉ ኦስማንም መጥቶ ለማስታወቂያው እንደተከፈለውና እነሱ የሚያወጡትን ወጪ ለመሸፈን በሚል ጥቂት ብር ሊሰጣቸው እንደሆነም ይነግራቸዋል። ሜርኬብም የዚህኔ እምባ የራቃት አመስግናው እሱም ስልክ እንደምትፈልግ እንደሰማና ከፈለገችም እሱ ርካሽ የሚያውቅበት ቦታም ሊወስዳት እንደሚችልም ነግሯት ሜርኬብ አሁን ብር ስለሌላት ሌላ ጊዜ ብትለውም ኦስማን በዛ ተስማምቶ ወደ ስራውም ይመለሳል። በሌላ በኩል ዴሬን እንደተጠበቀው ቻን ቢሮም ገብቶ እንዴት ለ3 ወር ያህል ከዚህ ሴት ጋር በአንድ ድርጅት ውስጥ ለመስራት ትስማማለህም እያለች እየጮኸችበት እኔ በእሷ ምክንያት ለአንድ ዓመት ያህል therapy መውሰድ አስፈልጎኛል፣ ምን ሆናችሁ ነው በዚህ ሁኔታ አልስማማም እያለች እየጠየቀችው ቻንም ታዲያ ምንም ሳይላት እሷም በዛ ተናዳ ቢሮን ለቃለትም ትወጣለች። እዛውም አዲሱን ቢሮዋንም እያስተካከለች ያለችው አይሊን ጋርም ኤምሬም አምርቶ ምን እያደረግሽ ነው ብሎም ይጠይቃታል። እሷም ለሁለታችንም ጥቅም ነው ይህን እያደረግኩ ያለሁት ሁሉም ነገር በሚያስፈልጉት መንገድም ለማስኬድ ሳኔምና ቻንንም ለመለያየትና ስራቸውንም በሚስጥር ለመስራት አሪፍ እንደሆነም ነግረው ኤምሬም እየተደናገጠ መጀመሪያ ላይ ቢናደድም ግን ባለችው ነገርም ተረጋግቶ ስለ ባህሪውም ይቅርታም እየጠየቀ ቤት እንገናኛለንም ብሏት ከቢሮም ይወጣል። በለው ሳኒምም በድርጅት ውስጥ እንደ ጸሐፊም ሆና መስራትም ጀምራ እንድትሰራበት ወደ ተሰጣት ቦታም ስትሄድ ቻንም እዛው ቆሞ አንዳንድ ሰነዶችን እየተመለከተም አግኝታው ወደ እሱም ቀረብ ብላ ቅድም ያለው ትክክል እንደሆነና ስኬታማ የሆነ ጸሐፊ መሆን እንደምትፈልግም እየነገረችው እሱ ግን አሁንም ሲያያት አዎ ትሆኛለሽ የሚል አጭር መልስም እየሰጣት እሷም በዚህ አጭር መልሱ ተናዳበት መራራቃችን ጥሩ አይደለም ብለው እሱም ወደ እሷ በጣም ተጠግቶ ከአለቃሽ ጋር ጓደኝነት ነው ወይ የምትፈልጊውን ብሎም እየጠየቃት እሷም ከጓደኝነት ያለፈም ብላም እሱም ሊሰማትም ከቀረበ በኋላ ከእንግዲህ እንደዚህ አታስቢ ጦርነቱን ተሸንፈሻልም ብሏትም ይሄዳል። Wow! ሳኒምም ለእንደዚህ አይነት ነገር በመሸነፏ በራሷም መበሰጫጨትም ትጀምራለች። ወይ ጉድ! እዛውም ለኢላ በአይሊን ተጠርታ ወደ ቢሮዋም አምርታ አይሊንም አንዳንድ ነገሮችን ታግዥኛለሽ፣ ሰነዶችንም አስተካኪም ብላም እያዘዘቻት ለኤላም ፈገግ እያለች የኤመሬ እንጂ የእሷ ረዳት እንዳልሆነችም አስታውሳት ቢሮዋንም ለቃላት ትወጣለች። የዚህኛው ክፍል የመጨረሻም ትዕይንት ላይ ሳኒምም አይሃንን ውጪ አግኝታት ቻን የሰራትን ሊስማት ብሎ ጦርነቱን እንደምትሸነፍም እንደነገራትም ያንንም ነግሯት የሄደውን ሁላም እየነገረቻት አይሃንም ከሱ ጋር ስትሆኚ ምንም ትኩረት አትስጪው ዋጋውን ስጪውም እያለች እማይሆን እማይሆን ምክርም መክራት ሳኒምም በዛ ተስማምታ ለጄጄም ያመጣችውን መድኃኒትም ይዛለት ወደ ውስጥም ትገባለች። እና እንዴ ነው የኢቻለም ቤተሰቦች movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።